ሰላም ተመልካቾቼ፣ በድጋሚ ተገናኝተናል። እንደምታስታውሱት ከዚህ ቀደም ስለ ካሜራ የተወሰኑ ነገሮችን ስንነጋገር ነበረ። ከዛም ቀጥለን ደግሞ ስለ film making የተወሰኑ ሀሳቦችን ተለዋውጠን ነበረ። ዛሬ እንደምታስታውሱት አንድ ፊልም መስራት የሚፈልግ ሰው ምንድን ነው መስራት የምፈልገው ብሎ ማሰብ እንዳለበት ተነጋግረን ነበር። ምክንያቱም film making ውስጥ ወይ ደግሞ የፊልም አሰራር ውስጥ በጣም ብዙ ዘርፎች ስላሉ ወይም ደግሞ ብዙ የስራ መንገዶች ስላሉ ወይ ደግሞ የስራ አይነቶች ስላሉ አንድ ሰው ያንን ጠቅልሎ መስራት አይችልም። ስለዚህ እኔ ምን ላይ ነው መስራት የምፈልገው፣ ፍላጎቴ ምንድን ነው ብሎ ማሰብ እንዳለበት፣ ከተቻለ አንድ ነገር ካልሆነ ሁለት፣ በጣም ከበዛና ደግሞ ሶስት፣ በጣም ከበዛ ሶስት ነገሮች ላይ ማሰብ እንዲችል፣ ማጥናት እንዲችል፣ ማንበብ እንዲችል፣ እዛ ላይ ራሱን update ማድረግ እንዲችል ያን ሀሳብ ተቀያይረን ነበር። ስለዚህ አሁን film making ውስጥ ያሉ የስራ መንገዶች ወይ ደግሞ የስራ አይነቶችን እያንዳንዱን እየጠራን እዛ ላይ ያለን ሀሳብ share እንደራረጋለን ማለት ነው። ስለዚህ በጥሞና እንድትከታተሉኝ ጋብዛችኋለሁ። Production manager ማለት ምንድን ነው? Production manager ከስሙ መረዳት እንደምትችሉት manage የሚያደርግ ሰው ማለት ነው። Manage የሚያደርግ ሰው መጀመሪያ ከባህሪው ብጀምር የተሻለ ይመስለኛል። Production manager መሆን የምትፈልጉ ሰዎች የመሪነት ጸጋ ወይም ደግሞ የመሪነት ባህሪ ያላችሁ ሰዎች ብትሆኑ በጣም የተሻለና ስራውን ደግሞ በጣም ቀላል ያደርግላችኋል። ግልጽ ይመስለኛል ሀሳቤ። መሪ አለ፣ አንዳንድ ሰው በተፈጥሮ ወይም ደግሞ በቃ ሳያውቀው የሆነ ቦታ ሲገኝ ራሱ መሪ ሆኖ ያገኘዋል፣ ወይም ደግሞ leader ሆኖ ያገኘዋል። ሳያውቀው ማንም ሳይመርጠው team ኡን እየመራ ያገኘዋል። ያ ምንድነው? የመሪነት ጸጋ ወይም ደግሞ የመሪነት ባህሪ ያለው ሰው ማለት ነው። So እንደዚህ አይነት ባህሪ ያላቸው ልጆች ከሆናችሁ በእርግጠኝነት production manager ላይ ስትመጡ የተሻለና ስኬታማ የሆነ ጊዜ ማሳለፍ ትችላላችሁ ነው። አንድ ይሄን ያዙልኝ። ሁለተኛ ደግሞ የሰውን ባህሪ መረዳት የሚችል ሰው። የሰውን ባህሪ መረዳት የሚችል ሰው ምን ማለት ነው? በአንድ crew ውስጥ በጣም ብዙ ሰዎች ነው ያሉት አይደል? 30፣ 40፣ 50 ሰው ሊኖር ይችላል። ስለዚህ እነዛን ሰዎች ጋር ሁሉ እንደ ባህሪያቸው ሆኖ ባህሪያቸውን ተረድቶ የነዛን ሰው ስሜታቸውን፣ ምቾታቸውን ጠብቆ ስራው ላይ በደስታና በፍቅር መስራት እንዲችሉ ማድረግ የሚችል ሰው መሆን መቻል አለበት። ስለዚህ እከሌ እንደዚህ እንደዚህ አይነት ባህሪ አለው፣ እከሊት እንደዚህ እንደዚህ አይነት ባህሪ አላት፣ ሰው እንደዚህ አይነት ነገር አትወድም፣ እንደዚህ አይነት ነገር አይወድም ብሎ team ኡን መንፈሱን ሊጠብቅ እንዲችል የሰዎችን ባህሪ መረዳት መቻል አለበት። ግልጽ ነው እያወራው ያለሁት ነገር። የሰዎችን ባህሪ መረዳት መቻል አለበት። ስለዚህ በቀላሉ የሰውን ባህሪ መረዳት የሚችል ሰው production manager ቢሆን የተሻለ ነገር ማምጣት ይችላል። ስለዚህ በቀላሉ የሰውን ባህሪ መረዳት የሚችል ሰው፣ ሰውን አይቶ understand ማድረግ የሚችል ሰው ቢሆን የተሻለ ነው እና ልበሰፊ፣ ነገሮችን በትዕግስት ማለፍ የሚችል፣ ምንድነው ከስሜታዊነት የጸዳ ሆኖ team ኡን በተረጋጋ መንፈስ መምራት እንዲችል እንደዚህ አይነት ባህሪ ያላቸው አይነት ልጆች ወደ production manager ብትመጡ በጣም ትጠቀማላችሁ፣ ወይ ደግሞ በጣም የተሻለ ስራው ቀልጣፋ ሆኖ መሄድ እንዲችል advantage አለው ማለት ነው። ከባህሪ angle ይሄን ይመስላል። Production manager ጋር ስትመጡ ደግሞ ምን አይነት ስራ መስራት አለበት ከተባለ ዋናው ነገር የ team ኡን spirit ወይም የ team ኡን አንድነት መጠበቅ። ይሄ የመጀመሪያው የ team ኡን አንድነት፣ የ team ኡን spirit በጥሩ መንፈስ፣ በጥሩ የስራ ባህሪ፣ በጥሩ ትጋት ስራው መሰራት እንዲችል፣ ከተያዘለት የጊዜ እቅድ በታች፣ ከተያዘለት በጀት በታች ሆኖ ስራው ማለቅ እንዲችል፣ team ኡን መንፈሱን ጠብቆ ስራው ሁሉም በሞራልና በጥሩ መንፈስ ስራውን መስራት እንዲችሉ የሚያግዙ ወይም ደግሞ የሚረዳ ሰው እንደማለት ነው። እርስ በራሳቸው team ውስጥ ያሉ ሰዎች ያላቸውን ግንኙነት በደንብ check ማድረግ አለበት። ያን መከታተል አለበት። አንዱ ከአንዱ ጋር እየተጣላ ወይ ደግሞ ሳይግባባ ሲቀር ስራው ስለሚበላሽ ሁለቱም ማግባባት መቻል፣ እያንዳንዱን እየተከታተለ የስራ ባህሪያቸውን ማየት፣ ቅድም እንደነገርኳችሁ አንዱ ለአንዱ ያለውን ባህሪ እያጠና እርስ በርሳቸው ያላቸውን ግንኙነት ማጠናከር እንዲችሉ የሚያግዝ ሰው መሆን አለበት። በእንደዚህ አይነት ስራ ውስጥ ምን ይሆናል? የ team ኡ spirit ይጠናከራል። በስራ ብቻ ሳይሆን ቤተሰባዊ ወይ ደግሞ ቤተሰባዊ የሆነ ስሜትን እዛ ውስጥ team ውስጥ crew ውስጥ መፍጠር መቻል አለበት። ስለዚህ ሰው ከስራ ባለፈ ራሱን እንደ ቤተሰብ አባል እያየ ስራውን በጥሩ ትጋትና የኔ ነው ብሎ መስራት እንዲችል ያደርገዋል ማለት ነው። ስለዚህ production manager ዋናው ነገር የ team ኡን spirit መጠበቅ ነው። ሌላኛው ደግሞ ምንድን ነው? የተሰጠውን በጀት በተለያዩ ቴክኒኮች፣ የተሰጠውን በጀት በተለያዩ ቴክኒኮች ተጠቅሞ እዛ ሳይደርስ ስራው መሰራት እንዲችል ማድረግ ነው። ካልሆነ ደግሞ በተሰጠው በጀት ስራው እንዲያልቅ በአጭር ጊዜ፣ በአጭር ጊዜ ማለት ስራውን አጣድፎ ማለት ሳይሆን በጥሩ ሁኔታ ስራው በጥራት የተሰራ ምንም የሚባክን ጊዜ እንዳይኖር እያደረገ፣ በጣም ጊዜው በተለጠጠ ቁጥር በጀታችንም የተለጠጠ ነው የሚሄደው። So በተሰጠው ጊዜ ወይም ደግሞ የተወሰነ ጊዜ ሳይደርስ፣ እዛም በተሰጠን ጊዜ ሳይደርስ ስራውን እንዲጨርስ የማድረግ አቅም ያለው ሰው መሆን መቻል አለበት። የ advantage ኡ ምንድነው? Production team ኡን ሲመራ ዋናው ነገር ምንድነው? ገንዘብ ነው ወይ ደግሞ የተሰጠው ባጀት ነው። ስለዚህ ያ ባጀት ሳይባክን፣ ሲቀጥል ደግሞ መቀነስ፣ ባጀቱን technical በሆነ system የስራውን ጥራት ሳይቀንስ ባጀት መቀነስ የሚችል ሰው መሆን መቻል አለበት። ግልጽ ነው እያወራሁ ያለሁት ነገር። በአንድ location ላይ ለምሳሌ 10 scene የሚቀረጽ ካለ 10ሩ scene ግን ተከታታይ አይደለም፣ በተለያየ ጊዜ የሚቀረጽ ነው። So አሁን ለምሳሌ በ10 ጊዜ እዛ ቦታ መመላለስ ለብዙ ወጪ ይዳርጋል። ምሳሌ ነው የምላችሁ። የሚቻል ከሆነና የፊልሙን ጥራት የማይቀንስ ከሆነ 10ሩንም scene continuity ውን ጠብቆ አንዴ ሲኬድ እዛ ቦታ ላይ ጨርሶ መምጣት መቻል። ያው የ production manager የብልሃት እንትን ነው፣ አመቻችቶ ነገሮችን እንዲሰራ ካደረገ 10 ጊዜ ሲመጣ እዛ ጋር የምናወጣውን ወጪ ይቀንስልናል ማለት ነው። ስለዚህ technical ነገር በመጠቀም ወጪዎችን መቀነስ። ለምሳሌ crew ሲኖር ምግብ ይፈልጋል፣ ሻይ ቡና ይፈልጋል፣ ብዙ ነገር ይፈልጋል። ከዛ ሁሉም ወስዶ እዛ ሆቴል ከመጋበዝ technical በሆነ ነገር ምግቡ እንዲሰራ፣ በራስ ሰው እንዲሰራ ተደርጎ ወጪ 30፣ 40፣ 50፣ 60% ቅናሽ ሊያገኝ ይችላል። ቀንሶ crew ን መመገብ ቢችል፣ ሻይ ቡና በቴክኒክ በቃ እንትን ወጪ በሚቀንስ መንገድ ማዘጋጀት ቢችል፣ ጥራቱን ሳይቀንስ ማለት ነው። So production manager ስትሆኑ ወጪያችሁንም በአግባቡ መጠቀም መቻል፣ በአግባቡ መጠቀም ብቻ ሳይሆን ከተቻለ መቀነስ፣ መቀነስ፣ ግልጽ ነው። መቀነስ። አንድ crew ን ወስደህ ምሳ ስታበላ 5000 ብር የሚፈጅብህ ከሆነ የራስን ሰው ቀጥረህ ስታሰራ 2000 ብር፣ 2500 ብር ሊፈጅብህ ይችላል። ስለዚህ ምንድነው፣ ግማሽ ያክል ታተርፋለህ ወይ ታተርፊያለሽ ማለት ነው። ግልጽ ነው ሀሳቤ። ስለዚህ technical ነገሮችን እየተጠቀመ production manager cost ወጪ መቀነስ መቻል አለበት። ይሄ ሌላው። ሌላው ደግሞ ጊዜን በአግባቡ መጠቀም እንዲቻል ማድረግ። በቀን ሁለትና ሶስት scene መቅረጽ የተቻለ አንድ scene ተቀርጾ አለፈ ማለት አንድ ቀን add ነው የሚያደርገው። ግልጽ ነው። 2 ቀን add ነው የሚያደርገው። ስለዚህ እንደዚህ አይነት ነገሮች እንዳይፈጠሩ team ኡ በስርዓት ሰዓቱና ጊዜውን ተጠቅሞ ስራዎችን መስራት እንዲችል ማድረግ መቻል አለበት። በእቅዱ መሰረት እንዲኬድ ማድረግ መቻል አለበት። እቅዱ ላይ በቀን ሁለት scene ቀርጻለሁ ብላ፣ ሶስት scene ቀርጻለሁ ብላችሁ ሁለት scene ብትቀርጹ ኪሳራ ነው። ለምን? ለዛኛው ደግሞ ነገ ሌላ አንድ ቀን ሊፈልግ ነው። ነገ ልትቀርጹ የነበረው ደግሞ ወደ ከነገ ወዲያ ይሄዳል። So እንደዚህ እንደዚህ እያለ በአንድ ወር ማለቅ የነበረበት ወደ 2 ወር ይሄዳል ማለት ነው። ስለዚህ technical ነገር በመጠቀም፣ የ team ኡን spirit በመጠቀም flow ውን ጠብቆ በደንብ አድርጎ ማስኬድ መቻል አለበት። ግልጽ ነው ሀሳቤ አይደለ? ስለዚህ technical ነገሮችን በመጠቀም ወጪ መቀነስ፣ technical ነገሮችን በመጠቀም ጊዜን በአግባቡ መጠቀም መቻል ማድረግ፣ cost ኦች ላይ የግድ አሁን ለምሳሌ ምግብ እየተበላ ያለ scene ካለ ቴክኒክ ተፈጥሮ ምግቡ ሳይበላ እንደተበላ ተደርጎ መረዳት እንዲቻል፣ አንዳንድ movie ዎች ላይ አይታችሁ ከሆነ አንዳንዱ ምግብ ሲበላ ሊያሳየን ይችላል። ሌላው ደግሞ ምግብ ተበልቶ ሲነሳ scene ኡ ይጀምራል። ምግብ እኮ አልበሉም እኮ፣ ግልጽ ነው። ስለዚህ አሁን የጎበዝ production manager ሲሆን ምግቡ በቃ ተበልቶ አስተናጋጁ መጥቶ ሳህኑን ሲያነሳው፣ የሆነ ነገሩን ሲያነሳው okay ምሳ በልተው ነበር ብለን ማሰብ እንድንችል ያደርጉናል ማለት ነው። ስለዚህ እንደዚህ አይነት ቴክኒክ በመጠቀም ወጪ በመቀነስ፣ የ team ኡን spirit እና ጊዜውን በአግባቡ መጠቀም እንዲችሉ በደንብ run በማድረግ መምራት በመቻል። ለዛ ነው መጀመሪያ ላይ leader ወይም ደግሞ የመምራት ባህሪ ያለው ሰው ያልኳችሁ እንደዚህ ነው። ስለዚህ team ኡም ይሰማዋል፣ already ገብቷቸዋል። እንደዚህ አይነት ባህሪ ያለውን ሰው ግዴታ team ኡም understand ያደርገዋል፣ ይሰማዋል፣ ያን ሰው follow ያደርገዋል። ስለዚህ የእሱ በጣም ጥሩ መሆን ለዳይሬክተሩ በጣም በጣም successful ነው፣ ያግዘዋል። ነገሮች መሰካካታቸው፣ ነገሮች ሁሉም እቃ መቅረባቸው የ production manager አብሮ የሚሰራቸው ስራዎች ናቸው። ስለዚህ ስራውን በደንብ follow ማድረግ እንዲቻል production manager እንደዚህ አይነት ባህሪና እንደዚህ አይነት ስራዎችን እየሰራ ስራውን በደንብ አድርጎ ማስኬድ፣ በተፈለገው ሰዓትና በተፈለገው ጊዜ በተፈለገው ባጀት ስራው ማለቅ እንዲችል የማድረግ አቅም ያለው ሰው production manager ነው። ስለዚህ እንደዚህ አይነት ባህሪ የምትፈልጉ ሰው፣ እንደዚህ አይነት ስራ ውስጥ መግባት የምትፈልጉ ሰዎች፣ production manager መሆን የምትፈልጉ ሰዎች እንደዚህ አይነት ባህሪ ሊኖራችሁ ይገባል። ይሄ ይሉንታ ማያውቃችሁ ገብቷችኋል። ምን ማለቴ ነው? አሁን ለምሳሌ ጓደኛችሁም ሊሆን ይችላል እዛ team ውስጥ ያለው፣ ግን ምሳ ሰዓት ላይ፣ ምሳሌ ነው የምላችሁ፣ አንዳንድ ትኩስ ነገር የሚፈቀድ ከሆነ አንድ ሰው ሻይም ቡናም ልጠጣ ቢል፣ ምሳሌ ነው የምለው፣ ላትፈቅድለት ትችላለህ። ግልጽ ነው። አሁን 5 ብር 10 ብር መሆኑ አይደለም ገንዘቡ፣ ዋናው ባህሪውን መለማመድ ነው።
አግኝታችሁኛል። 5 ብር 10 ብር ምንም ላይጎዳችሁ ይችላል። ከኪሳችሁ አውጥታችሁ ልትጋብዙ ትችላችሁ። እንደ ባህሪ ግን እንደ production manager ግን ያ መፍቀድ የለብም። ቡና ነው የምጠጣው፣ ሻይ ነው የምጠጣው። Okay ቡና፣ አይ ሻይ፣ አይ no፣ ያ አይቻልም። የተመደበልህ አንድ ነገር የዚህን ያክል ደፋርና መጋፈጥ መቻል አለባችሁ። ከፈለጋችሁ ልጁ production manager ከኪሱ ሊጋብዘው ይችላል ያንን ሰው። ግን እንደ አሰራር ያ team ኡ ላይ እንዳለው አሰራር አንድ ሰው የተፈቀደለት አንድ ነገር ከሆነ አንድ ነገር መጠቀም እንዲችል፣ አግኝታችሁኛል። አንዳንድ ሰው እንደዛ ሊላችሁ ይችላል። ከዛም የባሰ ነገር ሊመጣ ይችላል። ስለዚህ ያን ነገር ጠንካራ በሆነ አመራር system ያን ነገር በደንብ አስኪዳችሁ ባጀታችሁን በአግባቡ መጠቀም መቻል ማለት ነው። ስለዚህ ቅድም እንደነገርኳችሁ production manager መሆን የምትፈልጉ ልጆች ይህ እንደዚህ አይነት ባህሪ ልታዳብሩ ይገባል። መምራት፣ leader ነት፣ የሰውን ባህሪ መረዳት፣ team ኡን በደንብ ደግፎና ጊዜውን ጠብቆ ስራውን መስራት እንዲችል፣ በተያያዘለት እቅድ በተያያዘለት ጊዜ ስራው ማለቅ እንዲችል በጣም ወሳኝ ስራ የ production manager ነው። ስለዚህ production manager ላይ መስራት የምትፈልጉ ልጆች ይህ ነገር በደንብ አጠናክራችሁ እዚህ ላይ ልትሰሩበት ይገባል። እዚህ ላይ ራሳችሁን update ልታደርጉ ይገባል። እዚህ ላይ ራሳችሁን በደንብ አድርጋችሁ ልትሰሩ ይገባል እላችኋለሁ። ስለተከታተላችሁኝ አመሰግናለሁ። ቀጣይ ደግሞ አንድ ርዕስ መርጬ የስራ ዘርፍ ላይ ደግሞ እንደዚህ ቢሆን የሚል የራሴን ሀሳብ share አረጋችኋለሁ። ስለነበረን ጊዜ አመሰግናለሁ። ይህም ቪዲዮ በተለያዩ አጋጣሚ የምታዩ ልጆች፣ እንደዚህ ፍላጎት ላላቸው ልጆች፣ ለጓደኛችሁ፣ ለቤተሰባችሁ share እንድታደርጉልኝ በታላቅ አክብሮት እጠይቃለሁ። አመሰግናለሁ።